አንዳንድ ትምህርቶች አሉ። ሁሉም ሰዎች የእግዚአብሔር ልጆች ናቸው የሚል ትምህርት አለ። በእርግጥ ሁሉም የእግዚአብሔር ልጆች ናቸው በፍጥረት። በውልደት ላይ ስንመጣ ግን ሁሉም የእግዚአብሔር ልጅ አይደለም። ሁሉም የቁጣ ልጅ ነው ያለ ኢየሱስ ከሆነ። የእግዚአብሔር ልጆች ነን አይደለንም? እኛን ጨምሮ የእግዚአብሔር ልጅ የሚል ለአማኝ ውሎ አያውቅም። ለመላእክትም ልጅ የሚል ለብቻቸውን ውሎ አያውቅም። ልጆች ነው። ልጅነት የጥምር ቃል ነው ለነሱ። ልጅነት ለአማኝም ቢሆን የጥምር ቃል ነው። ለኢየሱስ ግን የአንድያ ልጅነት መገለጫ ነው። አንተ ልጄ ነህ የተባለው ለኢየሱስ ብቻ ነው ነው ክፍሉ የሚለው። መዝሙር 2:7 በትንቢት የተነገረለት አንተ ልጄ ነህ እኔ ዛሬ ወለድኩ ያለው ለመልአክ አይደለም። አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው ለእስራኤል አይደለም። አንተ ልጄ ነህ እኔ ዛሬ ወለድኩ ያለው ለአማኞች አይደለም። አንተ ልጄ የተባለው ለኢየሱስ ነው። ልጅነት ለኢየሱስ ብቻ ነው የሚለው። ብቻውን እሱ ነው የባህሪው ልጅ። እንደ ኢየሱስ አይነት ልጅነት በመልአክ ዘንድ የለም። እንደ ኢየሱስ አይነት ልጅነት በፍጥረት መካከል የለም። ለምን? የኢየሱስ ልጅነት ፍጹም መለኮት ፍጹም ሰው ነው። ፍጹም መለኮትና ፍጹም ሰው የሆነ ልጅ በምድር ላይ ኢየሱስ ብቻ ነው ነው ባጭሩ። እንዴት ዋላችሁ? መጽሐፍ ቅዱሳችን በዕብራውያን መጽሐፍ ምዕራፍ 1 ቁጥር 4 ላይ ባለፉት ጊዜያቶች አይሁዶች ስለ መላእክት ያላቸውን ምልከታ፣ መጽሐፍ ቅዱስ ስለ መላእክት የሚለውን ነገር ተመልክተናል። በዚህ በዕብራውያን መጽሐፍ ምዕራፍ 1 ላይ ጌታችን ኢየሱስ ክርስቶስ በመጀመሪያ ደረጃ ከመላእክት ለምን ለንጽጽር ቀረበ? ለምን ኢየሱስ ከመላእክት ይበልጣል ተባለ? እንግዲህ እኛ አውድ ላይ ስንመለከት በእኛ መካከል የመላእክት ፍቅር ያለው ሰው ብዙ የለም። ማለት ኢየሱስን በመላእክት የሚለውጥ እኛ ጉባኤ ላይ የለም። እነሱ ጋር ይሄ ችግር ለምን ተፈጠረ ብለን ስናስብ አይሁዶች በጣም የቀረበ ነገር ነው ያላቸው ለመላእክት። ራሱ ኪዳኑ የተሰጣቸው ብሉይ ኪዳን በመካከለኝነት የሰጠው መካከለኛው ማን ነው? መልአክ ነው። በሌላ አማርኛ ያማለደው መልአክ ነው መካከል የሆነው። ከእግዚአብሔር ሕጉን የተቀበለው ለሙሴ የሰጠው መልአክ ነው፣ መካከለኛ ነው። አሁን ግን መካከለኛው ኢየሱስ ሆኗል። ስለዚህ ይህንን የመካከለኝነት አገልግሎት ብቻም ሳይሆን በአይሁድ እሳቤ ውስጥ እግዚአብሔር በዘፍጥረት ላይ ሰዎችን ሲፈጥር የእግዚአብሔር ሴናት ናቸው ተብሎ ነው የሚታሰቡት መላእክቶች። እግዚአብሔር ሰውን በመልካችንና በአምሳላችን እንፍጠር ሲል አንድ አምላክ ሆኖ የተገለጠ ጌታ ከማን ጋር ፈጠረ ሲባል ከስላሴ ጋር የሚል እውቀት የብሉይ ኪዳን እውቀት ስላልሆነ እነሱ የሚያስቡት እግዚአብሔር ሰው ሲፈጠር መላእክቶች አብረው ፈጥረዋል ብለው ነው የሚያስቡት። እና ጌታ ኢየሱስን ስለሚወዱት ነው። ቦኤልዜቡኤል ያሉት አለ። ባጋንንት አገልግሎቱ ባጋንንት አገልግሎት ነው ያሉትም ሰዎች አሉ። የጸራቢም ልጅ አሉ። ኢየሱስን humiliated ለማድረግ፣ ኢየሱስን ለማሳነስ ብሉይ ኪዳን ላይ ያለ። አሁንም መልካም በሚመስል ኢየሱስን የሚያሳንስ ትምህርት ነው የመላእክት ትምህርት። ኢየሱስ ከመልአክ ጋር ይበልጣል ብሎ ማሰብ። መልአክ ጥሩ ነው፣ angel ጥሩ ነው። Jehovah Witness ኦች archangel ነው፣ ኢየሱስ ክርስቶስ ከ archangel ኦች አንዱ ነው ብለው ነው የሚያስቡት። የሙስሊም እምነትም ነብዩ መሐመድ ከተገለጠላቸው አንዱ መልአክ ነው። የሞርሞንም ስንመለከት አድቬንቲስትም ኤሊየን የተባለች ሴት ተገለጠልኝ ያለችው መልአክ ነው። እነዚህ ሁሉ መገለጦች ኢየሱስ ከነዚህ ሁሉ መገለጦች በላይ ነው። በመላእክት ከተገለጠው በላይ ነው ኢየሱስ። ስለዚህ ምናልባት የእኛ ጥያቄ ላይሆን ይችላል። እኛ ግን እዚህ ጋር የምንማራቸው ትምህርቶች ወይም የምናስበው የኢየሱስን ልጅነት ከእኛ ጋር ባለው ተዛምዶና በጥንትና በአሁኑ ውስጥ የበኩር ልጅና የአንድያ ልጅም የሚል ትምህርት አለ። እነዚህን properly ከልጅነት ጋር የተሰፉ ትምህርቶች ናቸው። የበኩር ልጅ ይለዋል፣ አንድያ ልጅ ይለዋል። አንተ ልጄ ነህ እኔ ዛሬ ወለድኩ የሚል ቃል አለ። አንተ ከጥንት የዘላለም ልጅ ነህ የሚልም concept ያላቸው concept ኦች አሉ። ስለዚህ እነዚህ properly ካልተረዳን የእኛን ልጅነት ለመረዳት ይቸግረናል። የኢየሱስንም ልጅነት በትክክል ለመረዳት እንቸገራለን። የዕብራውያን መጽሐፍ ኢየሱስ ከመላእክት ለመብለጡ ለማስረዳት ሰባት የብሉይ ኪዳን ጥቅሶችን ይዞ ነው ያስረዳው። ኢየሱስ ከመልአክ ይበልጣል የሚለው መለኮትነቱን በማስረዳት አይደለም። በብሉይ ኪዳን የተነገሩ ስለ ኢየሱስ ከመላእክት መብለጡን evidence ያደረገው የ Old Testament ን ነው፣ የብሉይ ኪዳንን ነው። የዕብራውያን ጸሐፊ የሚገርም ሰው ነው። ባለፈው ሳምንት እንዳልኳችሁ የዕብራውያን መጽሐፍ ባይኖር ኖሮ በትንቢተ ሚልኪያስና በማቴዎስ መካከል ምን አይነት ልዩነት እንደተሰራ ግራ ነበር የሚገባን። ምን እየሆነ እንዳለ መጽሐፍ continuity እንዳለው የተናገረው እግዚአብሔር ይናገር ነበር፣ አሁን መናገሩን ቀጥሏል የሚለን አያያዡ ይሄ ነው። ሁለተኛ የተነገሩ ተስፋዎች የት እንደደረሱ፣ የብሉይ ኪዳን ተስፋዎች የት እንደደረሱ አሜንና አዎን የሆኑበትን ክርስቶስን ባያብራራልን የዕብራውያን መጽሐፍ ጉድለት ያጋጠመን ነበር። በብሉይ ኪዳን ካሉ ደግሞ ካህናትም የቤተ መቅደስ አገልግሎቶችም ኢየሱስ እንዴት እንደሚበልጥ የብሉይ ኪዳን ጸሐፊ ባይጽፍ፣ የዕብራውያን ጸሐፊ ባይጽፍልን ኖሮ አሁንም ማቴዎስንና ሚልኪያስን ማገናኘት፣ ብሉይ ኪዳንና አዲስ ኪዳንን አንድ ላይ ጠርዞ ለመያዝ እንቸገር ነበር። የዕብራውያን ጸሐፊ ኢየሱስ ከመላእክት ይበልጣል ብሎ ለመናገር ምክንያት የሆነበት አንዱ ምክንያት በዚሁ ክፍል ላይ የምንመለከተው ኢየሱስ ከመላእክት ለጥቂት ጊዜ አንሷል የሚል ቃል አለ። ዕብራውያን መጽሐፍ ምዕራፍ 2 ከ7 እስከ 9 እሱን በማንበብ እንጀምርና ክፍላችንን ሐሳብ እናነባለን። የዕብራውያን መልእክት ምዕራፍ 2 ቁጥር 7 እስከ 9 ያለውን ሐሳብ እንመልከት። ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንክለት፣ በእጆችም ሥራ ላይ ሾምከው፣ ሁሉን ከእግሩ በታች አስገዛህለት ብሎ መሰከረ። ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አናይም። እንግዲህ የጌታችን የኢየሱስ ክርስቶስ ሰውነት ፍጹም ሰውነቱና ፍጹም መለኮትነቱ ነው እንግዲህ ትንሽ mixed የሆነ ምልከታ እንዲኖራቸው ያደረገው። በሰው መልክ ከታየ የሰው ልጆች ኢየሱስ ክርስቶስ ማን ነው መልአክ ከሰው ልጆች ይበልጣሉ። ምክንያቱም እግዚአብሔር በአፈጣጠር ደረጃ መልአክ ከሰዎች እንዲበልጡ አድርጎ ነው የፈጠራቸው። ስለዚህ ኢየሱስ ክርስቶስ በስብዕናው ሲመጣ ከመላእክት ያነሰ አድርገው የሚመለከቱ ሰዎች ስለነበሩ ከመላእክት ይበልጣል የሚል ምልከታ እንዲይዙ አደረገ። ሁለተኛ፣ ኢየሱስ መልእክተኛ ሆኖ በመምጣቱ ከመላእክትም ላይበልጥ ካለፈም እኩል ነው ሊሆን የሚችለው ነው። የዕብራውያን ጸሐፊ ግን ያነሰም እኩልም አይደለም፣ የሚበልጥ ነው ነው የሚበልጥ ነው። ይህንን ነው እንግዲህ ለማስረዳት የዕብራውያን ጸሐፊ በምዕራፍ 1 ላይ ከቁጥር 4 ጀምሮ የምንመለከተው እንዲህ የሚል ቃል አለ። ከመላእክት ይልቅ እጅግ የሚበልጥን ስም በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ቁጥር 5፣ ከመላእክት አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞ እኔ አባት ሆነዋለሁ፣ እርሱም ልጅ ይሆነኛል። እንግዲህ ከሰባቱ የማስረጃ ጥቅሶች ሁለቱ እነዚህ ናቸው። አንተ ልጄ ነህ፣ እኔ ዛሬ ወለድኩ፣ መዝሙር 2:7። ሁለተኛ ሳሙኤል ላይ እግዚአብሔር ለሰለሞን በዳዊት አማካይነት የተናገረው ትንቢት፣ ይሄ ደግሞ ሁለተኛው ነው። እኔ አባት ሆነዋለሁ፣ እርሱም ልጅ ይሆነኛል፣ ለሰለሞን የተነገረ ትንቢት ነው። እነዚህ ናቸው እንግዲህ ለንጽጽር የቀረቡት። መዝሙር 2:7 አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ። አሁን ኢየሱስ አንዱ የሚበልጥበት እቺ ቃል ናት። ኢየሱስ አንተ ልጄ እኔ ዛሬ ወልጄሃለሁ፣ ይህንን ቃል ለመላእክት ተጠቅሜ አላቅም ነው የሚለው እግዚአብሔር። ልጅነት የሚለው ቃል፣ ልጅ ማለት ምን ማለት ነው ስንል ለሁሉም የሚሰራው አንድ ቃል ነው። ልጅ ማለት የአባት መገለጥ ነው። በሌላ አማርኛ አባት ሲገለጥ ነው ልጅነት። መጽሐፍ ቅዱስ ላይ ልጅነት የሚለውን ቃል ለመላእክት ውሏል። ኢዮብ መጽሐፍ ላይ እንደምንመለከተው ሌሎችም የመጽሐፍ ቅዱስ ክፍል ላይ ልጅነትን ተጠቅሟቸዋል። ለአዳም አዳም ልጅ የሚል ሉቃስ ላይ አለ። አንዳንድ ትምህርቶች አሉ። ሁሉም ሰዎች የእግዚአብሔር ልጆች ናቸው የሚል ትምህርት አለ። በእርግጥ ሁሉም የእግዚአብሔር ልጆች ናቸው በፍጥረት። በውልደት ላይ ስንመጣ ግን ሁሉም የእግዚአብሔር ልጅ አይደለም። ሁሉም የቁጣ ልጅ ነው ያለ ኢየሱስ ከሆነ። እናንተ ከአባታችሁ ከዲያብሎስ ነው ያላቸው የኪዳን ልጆች ናቸው። በኩሬን እስራኤልን ልቀቅ ተብሎ በግብፅ ምድር ላይ እግዚአብሔር የጠራው የተስፋና የኪዳን ሕዝብም ራሱ ወደ ድነት ሲመጣ አንዳንድ ቃላቶች እንዳግባባቸው ከሚተረጎሙ ቃላቶች የመጽሐፍ ቅዱስ አንዱ ልጅነት ነው። ልጅነት በከሳቴ ብርሃን አይተረጎምም። ልጅነት ከዘፍጥረት እስከ ራእይ በአንድ ቃል አይተረጎምም። ሁሌ እላለሁ እኔ ገባ ገባ የሚል ቃል ለሁሉም አይውልም። ወዴት ገባ፣ ምን አገባ፣ እንዴት ገባ፣ ለምን ተግባባ እያልን ካልተተረጎመ በስተቀር ገባ ነው። ዛሬ በቃ ርዕሴ ገባ ነው ብትሉ ገደል ይግባ፣ ሚስት ያግባ፣ ግራ ይጋባ የሚታወቀው ነገር የለም። ልጅም እንደዛው ነው። ምን ልጅ፣ ምን አይነት ልጅ ነው የምናወራው? እያችሁ አንድ ቦታ ላይ የመሰረትነው ትምህርት ሌላ ትምህርት ላይ ሌላ ቦታ ላይ መፍረጥ የለበትም። ከዘፍጥረት እስከ ራእይ ወጥ በሆነ ነገር ትምህርት መቀመጥ አለበት። ስለዚህ መጽሐፍ ቅዱሳችን ሲናገር የመጀመሪያው አንዱ ልዩነት በየትኛውም የመጽሐፍ ቅዱስ ክፍል ላይ እኛን ጨምሮ የእግዚአብሔር ልጆች ነን አይደለንም? እኛን ጨምሮ የእግዚአብሔር ልጅ የሚል ለአማኝ ውሎ አያውቅም። ለመላእክትም ልጅ የሚል ለብቻቸውን ውሎ አያውቅም። ልጆች ነው። ልጅነት የጥምር ቃል ነው ለነሱ። ልጅነት ለአማኝም ቢሆን የጥምር ቃል ነው። ለኢየሱስ ግን የአንድያ ልጅነት መገለጫ ነው።
አንተ ልጄ ነህ የተባለው ለኢየሱስ ብቻ ነው ነው ክፍሉ የሚለው። መዝሙር 2:7 በትንቢት የተነገረለት አንተ ልጄ ነህ እኔ ዛሬ ወለድኩ ያለው ለመልአክ አይደለም። አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው ለእስራኤል አይደለም። አንተ ልጄ ነህ እኔ ዛሬ ወለድኩ ያለው ለአማኞች አይደለም። አንተ ልጄ የተባለው ለኢየሱስ ነው። ዘፍጥረት 6:2 ላይ ታያላችሁ። ኢዮብ 1:6 ላይ ታያላችሁ። መዝሙር 29:1 ላይ ትመለከታላችሁ። እነዚህ በሙሉ የአጥቢያ ኮከብ ብሎ ኢዮብ የሚናገራቸውን ጨምሮ እነዚህ ለመላእክት የተጻፉ የልጅነት ቋንቋዎች ናቸው። ለሁሉም ግን የተጠቀመው ቃል ልጆች በሚል ጥምር ስም ነው የተጠቀመው። አንድ ሰው ብድግ ብሎ እኔ የኢትዮጵያ ሰራዊት ነኝ ማለት አይችልም። ሰራዊት የጥምር ቃል ነው። የወታደሮቻችን አጠቃላይ መጠሪያ ነው አይደል? ወታደሮቻችንን አጠቃላይ ስንጠራ ሰራዊት ብለን ነው የምንጠራቸው። በግል ስንጠራቸው ወታደር ናቸው። እነዚህ ወታደር ሰራዊት ተብለው ነው የሚጠሩት። ልጅነት በጥምር ስም ለኛ ሊሆን ይችላል። ወደ ግል ስናመጣው ግን ልጅነት ለኢየሱስ ብቻ ነው የሚውለው። ብቻውን እሱ ነው የባህሪው ልጅ። እንደ ኢየሱስ አይነት ልጅነት በመልአክ ዘንድ የለም። እንደ ኢየሱስ አይነት ልጅነት በፍጥረት መካከል የለም። ለምን? የኢየሱስ ልጅነት ፍጹም መለኮት ፍጹም ሰው ነው። ፍጹም መለኮትና ፍጹም ሰው የሆነ ልጅ በምድር ላይ ኢየሱስ ብቻ ነው ነው ባጭሩ። አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ በመዝሙር 2:7 የተነገረው በትንቢት የተነገረለት ለአዳም አይደለም። የተነገረው ለእስራኤል አይደለም። የተነገረው ለአዲስ ኪዳን ቅዱሳን ለኛ አይደለም። ይሄ የተነገረው ለኢየሱስ ነው። አንተ ልጄ ነህ ከመላእክት መካከል የተባለ የለም። መላእክቶች ግን ልጆች ተብለው በጥምር ተጠርተዋል። የጥምር ስማቸው ነው። አሁን አንዳንድ ሰው እኔ የእግዚአብሔር ልጅ፣ እኛ የእግዚአብሔር ልጆች ነን፣ የጥምር ቋንቋ ነው የዋለው። ለኢየሱስ ክርስቶስ ግን የእግዚአብሔር ልጅ ነው። ለምን? እሱ እውነተኛ የባህሪው ምሳሌ ነው። እሱ የክብሩ መንጸባረቅ ነው። እሱ ዓለማትን የፈጠረበት ነው። እሱ በስልጣን ቃል ደግሞ ፍጥረትን ሁሉ ደግፎ የያዘበት ነው። ስለዚህ የጌታችን የኢየሱስ ክርስቶስ ማንነትን በተመለከተ ዮሐንስ ወንጌል ምዕራፍ 1 ቁጥር 4 ላይ ተመሳሳይ ሐሳብ ነው። ይሄም ዮሐንስ ወንጌል ምዕራፍ 3 ቁጥር 6 ላይ እግዚአብሔር ዓለምን ሁሉ ወዷል፣ ዓለምን ሁሉ እንዲያድን አንድያ ልጁን ሰጠ። አንድያ ልጁን። ይሄ የአንድያ ልጅ ትምህርት የምትመለከቱት እዚህ ላይ ነው። ስለዚህ ይሄ የልጅነቱ የአንድያ ልጅነት ማንነት ጅማሬ የሌለው ማንነት ነው። በጥንተ ዘላለም ውስጥ ያለ ልጅነት ነው። መጽሐፍ ቅዱስ ላይ አንድያ የሚለውን ቃል በተለይ የግሪክ lexicon ግሪክ ስንመለከት ሁለት ቃላቶችን ይወስዳል። አንደኛው የዕብራውያን መጽሐፍ ምዕራፍ 11 ቁጥር 17 ላይ እዚህ ላይ እናወጣውና የዕብራውያን መጽሐፍ ምዕራፍ 11 ቁጥር 17ን እንመለከታለን። ሁለተኛው ደግሞ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ነው። ብዙ ሰዎች ለክርክር የሚያቀርቡት፣ ጆቫዎችም ሌሎችም ለክርክር የሚያቀርቡት ይህንን ነው። የዕብራውያን መጽሐፍ ምዕራፍ 11 ቁጥር 18 ተመልከቱ። አብርሃም በተፈተነ ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራላል የተባለበት እርሱም አንድ ልጁን አቀረበ ይላል። አሁን የአንድ ልጅ ትምህርት ይስሐቅስ ራሱ የአንድ ልጅ፣ አሁን ይስሐቅ የአብርሃም አንድ ልጅ ይባል እንጂ አብርሃም አንድ ልጅ ብቻ ነው እንዴ ያለው? አብርሃም ስንት ልጆች አሉት? እስማኤልን ጨምራችሁ ከኬጡራ ደግሞ በኋላ ሳራ ከሞተች በኋላ ካገባት ልጅ የወለደው ልጆች አሉ። ስለዚህ አብርሃም ብዙ ልጆች አሉት። አብርሃም አንድያ ልጅ የተባለው ከተስፋ አንጻር ነው አንድያ ልጅ የተባለው። ስለዚህ ይሄ የ monogenes የምንለው monogenetics፣ mono አንድ ልጅ በዚህ አውድ ለዚህ ውሏል። እንደገና ለኢየሱስ በዋለባቸው አውዶች ግን ከብዙ ልጆች መካከል አንድ ልጅ አይደለም። ለኢየሱስ ብቸኛ እንደሱ አይነት ሌላ ልጅ የሌለ ማለት ነው። ለኢየሱስ ሲውል እንደዛ አይነት ነው የሚውለው። የእኛ ልጅነት ከእሱ ጋር እንዴት ይጣመራል፣ እኛ ከእሱ ጋር እንዴት ነን የሚለውን እመጣበታለሁ። እሱን ደግሞ የምትመለከቱት እንዲህ አይነት ቃል የሚጠቀመው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ደግሞ the same word ይይዛል። ይሄ unique የሆነ God son ነው ወይም ማለት በባህሪ እግዚአብሔርን የሚመስል ልጅ ነው። የባህሪ ልጅ ነው። የእግዚአብሔርን መለኮታዊ ባህሪ የያዘ ልጅ ነው። ለዚህ ነው ኢየሱስ ሲናገር እኔን ያየ አብን አየ። በሌላ አማርኛ አብን እንዴት ትጠይቀኛለህ? እኔን ካየህ አብን አየሃል ማለት ነው። ስለዚህ the invisible God፣ የማይታየው አምላክ፣ manifest himself፣ ራሱን የገለጠው with the visible God፣ በሚታየው አምላክ እሱ ክርስቶስ ነው።
Invisible ኡን visible ያደረገው በክርስቶስ በኩል ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ፣ የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ሌላ ቃል እንመለከታለን። በእርሱ የሚያምን ሁሉ የዘላለምን ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጅን እስኪሰጥ ድረስ ዓለምን ሁሉ ወዷል። ዮሐንስ ወንጌል 1:14 ላይ አንድያ ልጁን ሰጥቷል ማለት ሌላ እንደሱ አይነት ልጅ የለም። ስለዚህ ጌታችን ኢየሱስ ክርስቶስ የአንድያ ልጅ ትምህርትን የምንመለከተው እስከ መስቀል ድረስ ነው። ከመስቀል በኋላ ግን የሮሜ ጸሐፊ በምዕራፍ 8 ቁጥር 29 ደግሞ ለኢየሱስ ሌላ ነገር ይጠቀማል። ምን የሚል ቃል ይጠቀማል? ሮሜ 8:29 ደግሞ ተመልከቱ። ቃላቶቹን ላሳያችሁ። ሮሜ 8:29 ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ፣ ይሄ አንድያ ነው ያልነው፣ ወንድም የለውም፣ ዘመድ የለውም፣ ብቸኛ ነው ያልነው ልጅ ከሙታን ሲነሳ በብዙ ወንድሞች መካከል በኩር ሆነ። ከሙታን ሲነሳ እንደሆነ በምን አወቅን? ይኸው የዕብራውያን ጸሐፊ ይህንን ስለሚነግረን ተመልከቱ። ዕብራውያን ላይ ልውሰዳችሁ። ዕብራውያን መጽሐፍ ምዕራፍ 2 ላይ፣ ነገር ግን ምዕራፍ 2 ቁጥር 9፣ ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረው ኢየሱስ ከሙታን መከራ የተነሳ የክብርና የምስጋና ዘውድ ተጭኖለት እናያለን። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱ ስለሆነ ከእርሱ ተገብቷልና። የሚቀደሰውና የሚቀድሱት ሁሉ አንድ ናቸው። ስለዚህም ምክንያት ስምህን ለወንድሞቼ እነግራለሁ፣ በማኅበር መካከል በዜማ አመሰግናለሁ። ደግሞ እኔ በእርሱ እታመናለሁ። ደግሞም እነሆኝ እኔ እግዚአብሔር የሰጠኝ ልጆች ሲል ወንድሞቼ ብሎ ሊጠራ አያፍርም። በፊት እናሳፍር ነበር ወንድሞች ብሎ ለመጥራት። ከሙታን ከተነሳ በኋላ፣ የቤዛነትን ስራ ከሰራ በኋላ፣ በእግዚአብሔር መንፈስ የእግዚአብሔርን ሕይወት ከተካፈልን በኋላ፣ ከድነት በኋላ ኢየሱስ ወንድሞች ብሎ ጠራን። ኢየሱስ ወንድሞች ቢለንም የጌታችን የኢየሱስ ክርስቶስ የአንድያ ሕይወት ግን በፍጹም ሰውነትና በፍጹም መለኮትነት ጅማሬ በሌለው ማንነት ስለሆነ የምንመስለው ከሙታን የተነሳውን የበኩር ልጅ ማንነትና ልጅነት እንጂ የአንድያ ልጅን ማንነት አይደለም። እኛ ጌታን ስናገኝ ፍጹም ሰው ፍጹም አምላክ አልሆንም። ኢየሱስ ግን ለዘላለም ፍጹም ሰው ፍጹም አምላክ ሆኖ ቀጥሏል። ከትንሣኤም በኋላ የኢየሱስ ልጅነት ጅማሬ የሌለው ልጅነት ነው። የኔና እናንተ ግን ተወልደን የምንገባበት ልጅነት ነው። ስምህን ለወንድሞቼ እነግራለሁ ከቤዛነት ስራ በኋላ የመጣ ስራ እንደሆነ እንመለከታለን። የጌታ ስም ብሩክ ይሁን። ዕብራውያን መጽሐፍ ምዕራፍ 1 ቁጥር አንተ ልጄ ነህ እኔ ዛሬ ወለድኩ የሚለው የመዝሙር 2:7 አንተ ልጄ ነህ እኔ ዛሬ ወለድኩ ከቶ ለማን አለ ካለ ለማንም አልተባለም። አንተ ልጄ ነህ የተባለው ለኢየሱስ ነው ማለት ነው። በሁለተኛ ደረጃ ከዚሁ ክፍል ጋር አብሮ የተሰፋ ቃል እንመለከታለን። ምን የሚል? ደግሞ እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ሁለተኛው ነው። ሁለተኛ ሳሙኤል ምዕራፍ 7 ቁጥር 12 እስከ 14። እግዚአብሔር ይህንን ለመረዳት ጥሩ የሚሆነው ክፍሉን በቀጥታ ከማውራቴ በፊት እግዚአብሔር ለዳዊት ምንድን ነው ያለው? ጌታችን ኢየሱስ ክርስቶስ ከዘፍጥረት መጽሐፍ ጀምረን የምንመለከታቸው ሐሳቦች አሉ። ኢየሱስ ክርስቶስን ከዘፍጥረት ጀምረን ያየናቸውን አንዳንድ ነገሮች ልንገራችሁ። ዘፍጥረት 3:15 ላይ አንድ ቃል ታያላችሁ። ከዛ በኋላ ሁለተኛ ሳሙኤል ላይ ይመጣሉ። ዘፍጥረት 3:15 በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አድርጋለሁ፣ እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ማን ነው የሴቲቷ ዘር? የሴቲቷ ዘር ማን ነው? በዘር ደረጃ የተነገረለት ይህ ትንቢት ፍጻሜ ያገኘው የት ነው? ገላትያ 4:4 ላይ ምን የሚል ቃል አለ? ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውንም ከሕግ በታች የተወለደውንም ልጁን ላከም። የኢየሱስ ክርስቶስ ልጅነት የዕብራውያን ጸሐፊ ስለፈለገ አይደለም የጻፈው። በዘፍጥረት ጀምሮ እግዚአብሔር ልጁን በዘር ደረጃ ሰዎችን ለማዳን በዘር ደረጃ ይመጣል። የሴቲቷ ዘር ይመጣል። የማን ዘር ወደ ዓለም ስለገባ? የዲያብሎስ ዘር ስለገባ። የዲያብሎስ ዘር ምንድን ነው ብትሉ ኃጢአት። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። የዲያብሎስ ስራ ምንድን ነው? ድግምት አይደለም፣ ሟርት አይደለም፣ ኃጢአት ነው። ዮሐንስም ይነግረን። ከዛ በኋላ ካፈረሰ በኋላ ምን አደርጋለሁ ነው የሚለው።
ኃጢአትን ሊሰራ የማይችል ዘር አለ። ከዚህ ዘር የተወለዱ ኃጢአትን ሊያደርጉ አይችሉም። ለምን? ዘሩ በእነሱ ውስጥ አለ። ስለዚህ የዘር ትምህርት እዚህ ክፍል ላይ እንመለከታለን። የዘር ትምህርት እግዚአብሔር ምን አለ? ቀጠረ። አሁን አንድ ዘር ገብቷል። የጨለማ ዘር ገብቷል። የዲያብሎስ ዘር ገብቷል። የሰው ልጆች ለመውደቅና ለመዋረዳቸው ምክንያት የሆነ ይሄን ዘር የገባው በመጀመሪያው አዳም ነው የገባው። በኋለኛው አዳም ግን ይሄ ዘር ይቀጣል። ኢየሱስ የኋለኛው አዳም ነው ስንል የመጀመሪያውን ዘር ለማስጨረስ ነው፣ ሁለተኛውን ዘር ደግሞ ለማስጀመር ነው። ኢየሱስ ክርስቶስ ኋለኛ ሁለተኛ አይደለም፣ የመጨረሻ the last እስካቶስ ነው። ከዚህ በኋላ ሌላ አዳም የለም። ምክንያቱም እግዚአብሔር በክርስቶስ ኢየሱስ መስቀል የመጀመሪያውን ዘር የነበረውን ኃጢአት ከቀጣ በኋላ በትንሣኤ ደግሞ አንተ ልጄ ነህ በሚለው አዲሱን ዘር እንደጀመረ እንመለከታለን። የዘር ትምህርት ነው። አብርሃምም ጋር ሮሜ 5:12 ስለ ዘር ነው የሚያወራው። በአንዱ ኃጢአት በአንዱ መውደቅ ሁላችንም ኃጢአተኞች ሆነን፣ በአንዱ ምክንያት ደግሞ ሁላችንም በአንዱ ኃጢአት ውድቀት እንደሆነ በአንዱ ደግሞ ጽድቅ ይበዛል የሚልበት ሁለቱን የሚያነጻጽርበት የሮሜ መጽሐፍ ምዕራፍ 5 ከቁጥር 12 እስከ 1ም ከዚህ ጋር ታሳቢነት ያለው ነው። የዘር ትምህርት ነው። የሰው ልጆች በኃጢአት ምክንያት ውድቀት አጋጥሞናል። ስህተት ሳይሆን ያጋጠመን corrupted ሆነናል። ምን ያህል ነው የሚለውን ብዙ የነገረ መለኮት ምሁራኖች ብዙ አይነት ነገር ነው የሚሉት፣ ግን something ሆነናል። ጥፋት ብቻ አይደለም፣ ባለመታዘዝ ብቻ አይደለም፣ በውስጥ defilement አግኝቶናል። በውስጥ መበላሸት አጋጥሞናል። ስለዚህ ከሴቲቷ የሚወለደው ዘር ካለ፣ ከሴቲቷ የሚወለደው ዘር ማን ነው ካለን ክርስቶስ ከሆነ፣ አናቱ የሚቀጠቀጠው ዘር የት ተገኝቶ ነው የሚቀጠቀጠው? ያ ዘር የት ነው ያለው? የት አለ? ያ ዘር የት ነው ያለው? የሴቲቷ ዘር በአንተና በሴቲቷ መካከል ጠላትነትን አደርጋለሁ ያለው ለማን ነው? ለእባቡ ነው። የእባቡ ዘር የት ነው የተገኘው? በአንተና በሴቲቷ መካከል፣ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። የጌታችን የኢየሱስ ክርስቶስ መስቀል ያ ዘር፣ የኃጢአት ዘር፣ የዲያብሎስ ዘር ወደ ዓለም ለመግባት ገዢ የነበረውን ባሪያ ያደረገበት ዘር፣ የሰው ልጆችን አስሮ የጣለበት ዘር። ለዚህ እኮ ነው ብዙ ጊዜ በዓለም ሰዎች የማይገባቸው ልንገራችሁ። ብዙ ጊዜ የሰው ችግር ስነ ልቦናዊ አይደለም፣ አካላዊ አይደለም። የሰው ችግር መጀመሪያ መንፈሳዊ ነው። አሁን ማህበረሰብ ለመለወጥ ስንፈልግ፣ ለምሳሌ ተመልከቱ፣ ድህነትን ለመለወጥ ስንፈልግ በጣም ብዙ የእርዳታ ድርጅቶችን ማቋቋም ጥሩ ነው፣ መርዳት ጥሩ ነው። ግን ብዙ የእርዳታ ድርጅቶች የሰው ልጆችን ችግር ሊፈቱ አልቻሉም። ለምን? ድህነት ወይም ጉስቁልና ወይም የሰው ልጅ ውድቀት አካላዊ ሳይሆን መጀመሪያ መንፈሳዊ ነው። ስለዚህ መጀመሪያ የሰው ልጅ ከእግዚአብሔር ጋር የሚታረቅበት ወይም ከእግዚአብሔር ጋር ሕያዋን ሆኖ የሚመላለስበትን ዘር ወይም የኃጢአትን ዘር፣ ሌሎቹ በሙሉ manifestation ናቸው። አሁን ለምሳሌ ወገቡን የታመመ ሰው ባህላዊ ሐኪም ጋር ይዛችሁት ብትሄዱ የመጀመሪያ ሐኪሙ ምንድን ነው የሚሰራው? የማይቆምበት ወገቡ ላይ ሊቆምበት ይችላል። ምክንያቱም የነርቭ መኮማተር ሊሆን ይችላል። በሙቀት መገላገል ያለበትን ሰውዬ በእግሩ ቆሞ አሸት አሸት ሲያደርገው ሊያወሳስብበት ይችላል። ለምን? ሰውየው የተሰማውን ነው እንጂ የሚያክመው cause ኡን አይደለም። ሐኪም ቤትስ ብትሄዱ ያየዋል። Therapy ይፈልጋል። ሙቀት ነው የሚፈልገው ወይስ ደግሞ ኦፕራሲዮን ይፈልጋል? Operate መደረግ አለበት ይላል። ለምን? Cause ኡን ካገኘ በኋላ ነው የሚያክመው። የባህል ሐኪም ግን symptom ኡን ነው የሚያክመው። የተሰማ ነው። እዚህ ጋር እዚህ ጋር ስትለው እዚህ ጋር ነው የሚያክመው። ወደዚህም ዞሮብኛል ካልክ አለው የዚህ በአፍንጫዬም በኩል ካልክ የባህል ሐኪም ለተሰማ ነው የሚያክመ፣ ዋነኛውን አይደለም። እግዚአብሔር በክርስቶስ መስቀል የሰው ልጆችን የገላገለው የሚሰማንን አይደለም፣ cause ኡ ምንጩን ነው የደፈነው። የሰው ልጅ ትልቁ ውድቀት ወይም ትልቁ ችግር ከእግዚአብሔር መለየቱ ነው። እንዲለይም ያደረገው ኃጢአት ነው። መስቀልም ላይ እግዚአብሔር የቀጣው ይህንን ኃጢአት ነው። የዲያብሎስ ዘር፣ የዲያብሎስ አቅም የሆነውን ኃጢአት። መጽሐፍ ቅዱስ ሲናገር በዚህ ክፍል ላይ የምንመለከተው ሐሳብ አለ። ተመልከቱ፣ እንዲህ የሚል አለ። እንግዲህ ልጆች በስጋና በደም ስለሚካፈሉ እርሱም በሞት ላይ ስልጣን ያለውን። አሁን chain ኡን ተመልከቱ። የሰው ልጅ ኃጢአት ሲሰራ ምን ሆነ? የኃጢአት ደሞዝ ምንድን ነው? ሁላችሁም በሉታ። የኃጢአት ደሞዝ ሞት ነው አይደል? አሁን የሰው ልጅ ገዢ አልነበር? ኃጢአት ሲሰራ ሰይጣን ሰውን ለሱ እንዲገዛ አይደለም ያደረገው፣ በሱ ላይ እንዲገዛ ነው ያደረገው።
የሮሜ 5ም reverse ሲያደርገው እንዲህ ነው የሚለው፣ በህይወት እንዲገዙ ነው ያደረገን። ገዢነት ላይ ነው የመለሰን። ከገዢነት አይደለ የወደቅነው። ስለዚህ የሮሜ ጸሐፊ፣ የዚህ ጸሐፊ ምንድን ነው የሚለን? በሞት ላይ ስልጣን ያለው ዳቢሎስ ነው። ዳቢሎስ በምን አቅም አገኘ? በሞት ላይ። ሞት በምን መጣ? በኃጢአት። ስለዚህ ኢየሱስ ምኑን መታው? ምንጩን። ምንጩን ሲይዘው ዲያብሎስ የሚገዛበት፣ reign የሚያደርግበት sphere ጠፋ። ንጉሥ ነው፣ የዚህ ዓለም ገዢ ነው። ግን የሚገዛበትን ground፣ ንጉሥ ያለ ሀገር ማለት ነው፣ አስቀረው። ስለዚህ ኃጢአት ሞትን አመጣ። በሞት ላይ ስልጣን ያለው ዲያብሎስ ነው። በሞት ላይ ስልጣን ያለውን ዲያብሎስን ለመቅጣት ኃጢአትን በቀራንዮ መስቀል ላይ እግዚአብሔር ቀጣው። አሜን ነው። ክብር ለኢየሱስ ይሁን። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት የታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። በደንብ ስሙኝ። ጌታችን ኢየሱስ ክርስቶስ ከድንግል ማርያም መወለድ ያስፈለገበት ዋነኛው ምክንያት ኢየሱስ ወደዚህ ምድር መምጣት ያለበት የዓለምን ኃጢአት ለማስተሰረይ ነው። ሁለተኛውስ እንደ ዕብራውያን ጸሐፊ መሰረት ካህን ለመሆን ነው። ካህን ከሰው መካከል ነው ካህን መሆን የሚችለው። አለበለዚያ መልአክ ካህን መሆን አይችልም። ክህንነታችንና የኃጢአት ስርየታችንን ከክርስቶስ ጋር ያገናኘው የዕብራውያን ጸሐፊ በዚህ መልኩ ነው። ስለዚህ አሁን መነሻችንን አንርሳ። አንተ ልጄ ነህ፣ እኔ ዛሬ ወለድኩህ የሚል ከመላእክት መካከል ማንም አልተገኘም። ስለዚህ ኢየሱስ ከመላእክ የሚበልጥበት የኢየሱስ ክርስቶስ አይነት ልጅነት ሁሉም መልአክ የለውም፣ ሰዎችም የላቸውም። ግን ሰው ልጅ ተብሎ ተጽፏል። መልአክ ልጅ ተብሎ ተጽፏል። የኢየሱስ ልጅነት ግን ፍጹም ሰው ፍጹም አምላክ ነው። እንዲህ አይነት ልጅነት በፍጥረት መካከል ታይቶ አይታወቅም። ይሄ ልጅነት ለየት የሚያደርገው divinity with humanity ነው። በተዘጋጀ ስጋ ውስጥ የተገኘ መለኮት ነው። የመለኮት ሙላት በሰውነት ውስጥ ታይቶ ነው። እኛ የመለኮት ሕይወት የለንም ወይ ነው? አዎ፣ እኛ ተካፍለን ነው። ኢየሱስ ግን መለኮት ሆኖ ነው። እኛ ጅማሬ አለን፣ እሱ ጅማሬ የለውም። ሁለተኛ ግን የመሲህነት ሐሳብን ነው የሚናገረው። የመጀመሪያው ከሴቲቷ ዘር፣ ከዛ በኋላ ሲቀጥል ደግሞ መጽሐፍ ቅዱስ ከሴቲቷ ዘር ቀጥሎ ሌላ ጌታ ኢየሱስ ክርስቶስን የገለጠበትን ሐሳብ ስንመለከት የአብርሃምን ዘር ይዟል ይላል። ይሄ በድጋሚ የምታገኙት ነው። በዚህ በዕብራውያን መጽሐፍም ላይ ትመለከቱታላችሁ። የመላእክትን ዘር አልያዘም፣ የያዘው የአብርሃምን ዘር ነው ይላል። ምዕራፍ 2 ላይ አውጡና ላሳያችሁ። ከዛ በኋላ እሱን ልናገር። ቁጥር 16 ላይ የአብርሃምን ዘር ይዟል የሚል ቃል አታገኙ። የአብርሃምን ዘር ይዟል። ኢየሱስ የሴቲቷ ዘር ነው። ሁለተኛስ የአብርሃም ዘር ነው። ይህም በዓላማ የተጻፈ ቃል ነው። ዘፍጥረት 22:18 የምድር አሕዛብ ሁሉ በዘርህ ይባረካሉ፣ ከዛስ ቃሌን ሰምተሃል ምናምን እያለ እግዚአብሔር ለአብርሃም የገባለትን በረከቶች በሙሉ እግዚአብሔር የአብርሃምን ዘር ይስሐቅ ሳይሆን ክርስቶስ ነው ብሎ የገላትያ መጽሐፍ ደግሞ ይሄ ዘር ፍጻሜ እንዳገኘ ይናገራል። ለአብርሃም የተነገሩ አሕዛብ በአንተ ይባረካሉ የተባለውን የጽድቅ በረከት ይሄ ዘር በክርስቶስ ኢየሱስ በኩል ያ ዘር ሆኖ መጥቶ ፈጽሟል። ኢየሱስ የአብርሃም ዘር ነው። ገላትያ 3:13 እስከ 34 እስከ 14 በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏል። ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ለምን ሲባል የመንፈስ ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ እንዲደርስ ነው። ሌላ የኢየሱስ ክርስቶስ በቀራንዮ መስቀል ላይ ከከፈለው ዋጋ ጋር አገናኝቶ የሚነግረን የአብርሃም በረከት በክርስቶስ በኩል ለአሕዛብ መጥቷል። ስለዚህ የአብርሃምን በረከት የሚፈልግ ሰው የግዴታ አይሁዳዊ መሆን አይገባውም። አሁን በዚህ ዘመን አይሁዳዊ ማለት አማርኛ እንደሚናገር አማራ፣ ትግሬ እንደሆነ፣ ኦሮሞ እንደሆነ እንደምንደዛ ማለት ነው። ከዛ ውጭ ግን descend የሚያደርገው blessing የለም። Already descend የሚያደርገው በረከት ክርስቶስ ጋር መጥቷል። እና አንዳንድ ጊዜ church ውስጥ cap አድርገው ምናምን የሚያደርጉ ሰዎች አሉ። እንደሱ ከምንሆን የሀገራችንን አንዱንና የተወለድንበትን ባህል ብናደርግ best ነው። ምንም አያስፈልግም የአይሁድ። ምክንያቱም ያ የአብርሃም በረከት ወደ ክርስቶስ መጥቷል። በክርስቶስ ውስጥ ይሄ በረከት ወደ እኛ መጥቷል። አይደለም? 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 ስለዚህ genuinely የፈላሻዎች ልትኖሩ ትችላላችሁ። የይሁድነት እምነት የነበራችሁ ወደዚህ የመጣችሁ ሰዎች ልትኖሩ ትችላላችሁ። የአብርሃም ዘር በመሆናችሁ አትባረኩም።
የምትባረኩት በኢየሱስ ስትሆኑ ብቻ ነው። ሶስተኛ የዳዊት ዘር፣ ይህ መጽሐፍ ቅዱስ ላይ የምታዩት ነው። የዳዊት ዘር፣ የዳዊት ዘርን ኢየሱስ የያዘበት ምክንያት በዳዊት ዘር ውስጥም አሁን ብዙ ልጆች አሉ። Directly ሰለሞን ጋር ነው የሚመጣው። ይሄንን ነው እንግዲህ የዕብራውያን ጸሐፊ ያመጣው ጥቅስ ይሄ ነው። ለሰለሞን የተነገረውን ጥቅስ ነው ይዞት የመጣው የዳዊት ዘር። የሮሜ 1:1 ሲናገር ምን ይላል? ወንጌል ስለማን ነው ይላል? ስለ ልጁ ነው ይልና ልጁ ማን ነው? የዳዊት ዘር ስለሆነው ይላል። የዳዊት ዘር ስለሆነው እንደ ቅድስና መንፈስ ከሙታን ስለተነሳ። ትዝ ይላችኋል። የዳዊት ዘር ተብሎ ሲነገር ምንን ነው የሚያሳየው? መሲህነቱን። ስለዚህ በብሉይ ኪዳን ለመሲሁ የተገቡትን ተስፋዎች በሙሉ እሱ ነው ባለቤቱ። ስለዚህ መሲህ የሆነ መልአክ ስለሌለ ኢየሱስ በመሲህነቱ ከመልአክ ይበልጣል እያለን ነው። ትዝ አይላችሁም? አይነ ስውር ሰው፣ ማየት የተሳነው ሰው እየለመነ ነበር። ኢየሱስ እንዳለፈ ሲነግሩት እንደዚህ አለ፣ የዳዊት ልጅ ሆይ ማረኝ እያለ ሲጮህ ኢየሱስ ከሚያጋፉት መካከል ደቀ መዛሙርትም ሲከለክሏት ተዉ አላቸው፣ ወደ እኔ ይምጡ አላቸው። ለምንድን ነው ኢየሱስ እንደዛ ያለው? Claim ያደረጉት መሲህነቱን ነው። Identity ውን ነው claim ያደረጉት። እሱ የዳዊት ልጅ ነው። የዳዊት መክፈቻ የያዘ፣ በሁለት መልኩ የሚነግስ፣ አንድም በሞት ላይ ሁለተኛውም በሚመጣው millennial ላይ ነጋሽ የሆነውን ኢየሱስ እሱ ለመሲሁ የተገቡትን ተስፋዎች በሙሉ የሚናገር ነው። ለእኔና ለእናንተ የተሰበከው ወንጌል የተነገረው የዳዊት ዘር የሆነው እንደ ቅድስና መንፈስ ከሙታን የተነሳው ኢየሱስ ነው። አሜን ነው። ክብር ለኢየሱስ ይሁን። ሁለተኛ ሳሙኤል እቺ ክፍል እቺ ናት። ምዕራፍ 7 ከ12 እስከ 14። ዕድሜ በተፈጸመ ጊዜ፣ ከአባቶች ጋር ባንቀላፋ ጊዜ ከወገብ የሚወጣ ዘር ከአንተ በኋላ አስነሳለሁ፣ መንግስቱን አጸናለሁ ካለ በኋላ እርሱ ለስሜ ቤት ይሰራል፣ የመንግስቱም ዙፋን ለዘላለም ይሆናል። እኔም አባት ሆነዋለሁ፣ እርሱም ልጅ ይሆነኛል። ክፉ ነገር ቢያደርግ ሰው በሚቀጣበት በትር በሰው ልጅ መቀጫ እገስጸዋለሁ። ይሄ literally ስለ ሰለሞን ነው የሚያወራው፣ ግን descend ያደርጋል። ለምን እግዚአብሔር የዳዊት ልጆች መካከል የዳዊት ልጅ ማንን ታውቃላችሁ? ከዳዊት ልጆች አቤሰሎም የዳዊት ልጅ አይደለም። ሰለሞን ብቻ ነው እንዴ ልጁ? ብዙ ልጆች አሉ። ግን እግዚአብሔር descend ማድረግ የፈለገው በሰለሞን ነው። በጥላነት ምንን ያሳይ ነበር? የሰለሞን ሕይወት ምንን ያሳይ ነበር? ሰለሞን ለመጀመሪያ ጊዜ በማደሪያ ድንኳን ውስጥ ይንከራተት የነበረውን የእግዚአብሔርን ታቦት ምን ሰራለት? የማደሪያ ድንኳን ሰራ። በድንኳን ይኖር የነበረውን ቤተ መቅደስ ሰራ። ከማደሪያ ድንኳን ታቦቱ ወጥቶ ማደሪያ የተሰራለት ወይም ቤተ መቅደስ የተሰራለት ይሄንን transition የሰራ ሰለሞን ነው። ኢየሱስም የመጀመሪያው ነው። ይሄን ቤተ መቅደስ አፍርሱት በሶስተኛው ቀን አስነሳለሁ ሲል ከእግዚአብሔር ጋር የምንገናኝበትን የ tabernacle ና የ ministry አገልግሎት completely ለውጦታል። ከዚህ በኋላ ሰው ከእግዚአብሔር ጋር የሚገናኘው በምድራዊ ቤተ መቅደስ አይደለም፣ በእኔ በኩል ነው። ቤተ መቅደስ ምድር ላይ የሚያስፈልግበት አንዱ ሰውን ከእግዚአብሔር ጋር ለማገናኘት ነው። አሁን ተለውጧል አለ። የእግዚአብሔርን ቃል ፍለጋ ብሉይ ኪዳን የት ነበር የሚሄዱት? ቤተ መቅደስ ነበር የሚሄዱት። Presence ሲፈልጉ ታቦት ወዳለበት ነበር። የኃጢአት ስርየት ቤተ መቅደሱ ጋር ነው የሚሄዱት። ይሄንን ሁሉ ኢየሱስ ጠቅልሎ ሆኖታል። ስለዚህ ከሰለሞን የሚበልጥ በዚህ አለ ሲል ይህንን እያወራ ነው ማለት ነው። ሁለተኛ ሰለሞን የሚታወቅበት ምንድን ነው? ጥበብ። ሰለሞን በጥበቡ እንኳ አለ ኢየሱስ ሲናገር እንዲህ አይነት ልብስ ለብሶ አያውቅም አለ። አበቦችን ምሳሌ ሲሰጥ ከሰለሞን የሚበልጥ ግን በዚህ አለ አለ። ኢየሱስ ከሰለሞን በጥበብ በምንድን ነው የበለጠው? የሰለሞን ጥበብ አንዲት ሴት ልጅ ተኝታ ገደለች፣ አንዷ ደግሞ ተኝታ አስወሰደች። ሰለሞን በጥበቡ እነዚህን ሁለቱ ሰዎች ዳኘ። ኢየሱስ ክርስቶስ ግን በቀራንዮ መስቀል ላይ ኃጢአትን ቀጥቶ ኃጢአተኛን ያዳነበት wisdom፣ ከዚህ የሚበልጥ ጥበብ የለም አለ ክርስቶስ። ስለዚህ ምንድን ነው? ጥበባችን ነው። ስለዚህ በሰለሞን ሲመሰል አንደኛ tabernacle change ማድረጉ ነው። ሁለተኛ ያ የተነገረው በጥላነት የተወራለት wisdom appear አደረገ። በየትኛውም justice፣ በየትኛውም ፍርድ ቤት ኃጢአትና ኃጢአተኛ ተለይቶ አያውቅም። ሌባ ከሰረቀ ሌባው ነው የሚታሰረው። ሌብነት ተለይቶ ተሰርቆ አያውቅም፣ ታስሮ አያውቅም። እግዚአብሔር ግን ኃጢአትን ብቻውን መስቀል ላይ ቀጣው፣ ኃጢአተኛን አዳነው። እኔና እናንተ የዳነው ኃጢአት ተቀጥቶ ኃጢአተኛ ድኖ ነው ማለት ነው። ስለዚህ መስቀል የእግዚአብሔር ጥበብ ነው ማለት ነው። መስቀሉ የእግዚአብሔር ምንድን ነው? Wisdom ነው። ስለዚህ ኢየሱስ ክርስቶስ በሰለሞን ሲመሰል ይህንን ነው የሚናገረው። አንተ ልጄ ነህ፣ እኔ ዛሬ ወለድኩ ካለ በኋላ ይህንን የተናገረለት ማን ነው ሲል ለሰለሞን የተነገረ ቃል ነው። ሌላ ሰለሞን ከሚታወቅበት አንዱ የእስራኤል the golden age ወርቃማው የእስራኤል ዓመት እና ዘመን በሰለሞን ዘመን ነበረ። ምን አይነት ዘመን? ሰዎች ወርቅ መጫወቻቸው የሆነ፣ እስራኤል territory ዋ የተጠበቀበት፣ እግዚአብሔር በኃይል golden age ለእስራኤል ያመጣበት ወርቃማ ዘመኗ የሰለሞን የንግስና ዘመን ነው። አሁን በሰላምና በጽድቅ የሚገዛው ክርስቶስ ኢየሱስ በእሱ ነው የተመሰለው። የክርስቶስን ንግስና ነው የሚያሳየው። ስሙ ይባረክ። በአንድ ነገር እንጸልይ። ከሰለሞን የሚበልጥ እናንተ ውስጥ አለ? ከሰለሞን የሚበልጠው እናንተ ውስጥ አለ? ስለዚህ ከምድራዊ ቤተ መቅደስ ባለፈ እናንተ መናገር ስትጀምሩ ካፋችሁ የእግዚአብሔር ቃል መውጣት ይጀምራል። መድኃኒት ከእናንተ መውጣት ይጀምራል። የተወሳሰበን ነገር እግዚአብሔር በእናንተ ሆኖ መፍታት ይጀምራል።